አዲሱ The Special One እየተባለ የሚጠራው ፖርቹጋላዊው ሩበን አሞሪም። ሩበን ፊሊፕ ማርኩዌዝ አሞሪም እንደ አብዛኛው elite አሰልጣኝ ከማሰልጠኑ በፊት እግር ኳስን በ professional ደረጃ ተጫውቷል። በተለይም በቤንፊካና በፖርቹጋል ብሔራዊ ቡድን ውስጥ በ midfield ቦታ ላይ ብዙውን የ professional ተጫዋችነት ጊዜውን አሳልፏል። ነገር ግን በ32 ዓመቱ ባጋጠመው ከባድ የጉልበት ጉዳት ምክንያት ገና በጊዜ ራሱን ከእግር ኳስ ተጫዋችነት ለማግለል ተገዷል። የአሰልጣኝነት ኮርስ ከወሰደም በኋላ ወዲያው የአሰልጣኝነት ስራውን በፖርቹጋል third division በሚገኘው ካሳፒያ በሚባል ክለብ ውስጥ ጀመረ። እዛም ብዙ አልቆየም። የሊጋ ፖርቹጋል ክለብ የሆነው ብራጋ እሱን በአሰልጣኝነት ቀጠረ። እዛ እያለ ነው ታዲያ ስፖርቲንግ ሊዝበኖች ያለውን አቅም በማየት ውድ የሚባለውን 10 ሚሊዮን ዩሮ የኮንትራት ማፍረሻ ከፍለው ለረጅም ዓመት ያንቀላፋውን ታላቅ ክለብ እንዲያነቃላቸው ያስፈረሙት። እሱም አላሳፈራቸውም። በመጀመሪያ ሙሉ ዓመቱ ከ19 ዓመት በኋላ የሊግ ሻምፒዮን እንዲሆኑ አደረጋቸው። በዚህ ብቻ አላበቃ። ሌሎች ዋንጫዎችንም ደገምገም አድርጎ በማንሳት የዋንጫ ጥማቸውን አረካላቸው። ያኔ ነበር ታዲያ አዲሱ The Special One መጣ የተባለው። ምንም እንኳን እሱ "There is only one special one" ቢልም። አሞሪም በዋንጫ ስኬቱ ብቻ ግን አልነበረም የተወደሰው፣ በ tactical ሊቅነቱም ጭምር እንጂ። አሞሪም የሚታወቅበትን የ3-4-3 ወይም 3-4-2-1 formation እንደ አስፈላጊነቱ rotate በማድረግ ነበር ተጋጣሚውን ከጥቅም ውጪ የሚያደርገው። በተጨማሪ በ man management ና ታዳጊዎችን በማጎልበት ብቃቱ የተመሰገነ አሰልጣኝ ነው። ከምንም በላይ ደግሞ የሚዲያ ሁኔታን እንዴት manage ማድረግ እንዳለበትም ያውቅበታል። ከጆዜ ከሚለዩት ነገሮች መካከል ዋነኛው ይሄም ነው ተብሎ ይታሰባል። አሞሪም በ39 ዓመቱ ዩናይትድን ያሰለጠነ በእድሜ ትንሹ አሰልጣኝ ለመሆንም ያስችለዋል። ስለ አሞሪም ምን ትላላችሁ?